ወዳጅ ተዘጋጅቶልሃል። መልእክት ነው የሰማሁት በጌታ በኢየሱስ ስም። ገፋ አድርጎ አጠገብ ያለው ከጠላት ቤት ወዳጅ ተዘጋጅቶልሃል። ቆይ ቆይ ቆይ፣ እስኪ አስቦ፣ እስኪ አስቦ፣ በቃ እንትን ረገጥ አድርገና አስቦ እስኪ ከወዳጅ ከጠላት ቤት በለው እስኪ ወዳጅ ተዘጋጅተዋል በለው። ከምን ቤት? ቆይ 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 ቆይ፣ ከምን ቤት? የገባቸው ሰዎች ብቻ ይናገሩ። ከምን ቤት? አሜን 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 አሜን። ፈካርጎ ፊትን የተወሰነ ጊዜ ልናገር። ከምን ቤት? ያው እግዚአብሔር ምስክሬ ነው። ለሆነ ሰዎች ከጠላታቸው ቤት ወዳጅ ተዘጋጅቶላል። የሚገርመው ነገር ሳኦል የሚባለው ለዳዊት ምኑ ነው? ምን ነው? ሁሉ በል፣ ሁሉ ሰው ይበል። ለዳዊት ሳኦል ምኑ ነው? አንዳንድ ሰው ምን እንትን ነው፣ ንጉስ ነው ምናምን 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 ይላል። ለዳዊት ሳኦል ምኑ ነው? ጠላት ባይሆን ያሳድዳል እንዴ? ጠላት ባይሆን ጦር ይዞ ከግድግዳ ጋር ላጣብቅ ይላል እንዴ? አይልም። ስለዚህ ምንድን ነው? ጠላቱ ነው። እግዚአብሔር ከጠላቱ ቤት ከዛ ከሳኦል ቤት ማንን አዘጋጀ? ዮናታን ወዳጅን ለዳዊት ምን አደረገ? አዘጋጀ። ዛሬ እነግራችኋለሁ፣ ከሚገፋችሁ ከሚረግማችሁ ጎረቤታችሁ ወዳጅ ተመጣ። አሜን አሜን። ከሚረግማችሁ ቤት በኢየሱስ ምስጢር የምነግራችሁ ይመጣል። የማን መልእክት ይሁን በጌታ ታላቢነ ማንታ የማን መልእክት ይሁን በኢየሱስ ብቻ ከሚረግመው ቤት በቃ እጁ ዘርግቶ ጠዋትና ማታ ጥርሱን ከሚያንገጫግጨው ከማንገጫገጭ የተነሳ አንድ 20 ጥርስ ያወለቀ ጠላት ቤት፣ አንድ 20 ጥርስ አውልቆ ካወለቀ ከጨረሰ ጠላት ቤት አንተ ላይ ከመንጨቃጨቀው ከመፈራራት የተነሳ ጥርሱን ከጨረሰ ቤት ዛሬ ወዳጅ ተዘጋጅቷል። ኮራ ብዬ እኖራለሁ በል። ምክንያቱም በለው ከጠላቴ ቤት ወዳጄ ተዘጋጅቷል። ቃል ካላሞቀ ምንም አያሞቅም። በጌታ በኢየሱስ ስም ከምን ቤት ተዘጋጀልህ? ከምን ቤት ተዘጋጀልህ? ተመልከቱ፣ ዮናታን የተባለ ለዳዊት ምርጥ በጣም ጓደኛው ነው። ልብሱን አውልቆ ለዳዊት እስከ መስጠት ድረስ፣ በእጁ የያዘውን ጦር ለዳዊት እስከ መስጠት ድረስ ያደረገውን የአባቱ የሰጠውን የንግስና በረከቱን በሙሉ አውልቆ ለዳዊት እስከ ማልበስ ድረስ 18ኛ ምዕራፍ ላይ ስትመለከቱ ሁሉን የሚያደርግለት ሰው ነው። ሳኦል ደግሞ የሚያሳድድ ሰው ነው። ይኸውልህ ከጓሮ እያሳደዱ ከፊት ለፊት መንገድ የሚያዘጋጅ ከጠላት ቤት ተዘጋጅቷል። አሜን አሜን። እግዚአብሔር የሆነ ነገር ገልብጦታል። አንደኛ ከጠላት ቤት ወዳጅ ተዘጋጅቷል። እስኪ እንዲህ በለው አእምሮን፣ አንደኛ በል እስኪ፣ ስማ በል እስኪ፣ ከጠላት ቤት በል ወዳጅ ተዘጋጅቶልሃል። ስለዚህ ዘና ብዬ እኖራለሁ። ቆይ ይህንን ቃል ያመጣልህ እግዚአብሔር የሆነ ነውጥ ይነሳል፣ የሆነ ግርግር ምን ይነሳል፣ ዘር ጎሳ ማንጦ ምን ይነሳሉ። እነሱ በሙሉ ዛጭ ረጭ ይላሉ። ለአንተ እግዚአብሔር ወዳጅ አስነስቷል። እግዚአብሔር ስም የተባረከ ይሁን። አሜን አሜን። ሁለተኛ የሚገርም ነገር ነው። ሁለተኛ መፈለግ ትጀምራለህ። እግዚአብሔር ለብዙ ሰዎች ዛሬ ምሽት መፈለግ ያደርጋል። ማን ይፈለግ? ማን ይፈለግ? ማን ይፈለግ? በጥሪ ማን ይፈለግ? በከፍታ ማን ይፈለግ? በመልካም ስፍራ ማን ይፈለግ? ከተዘጋበት ቤት ማን ይከፈትለት? ለማን ተከፍቶ ይወጣ? አሜን አሜን። አንድ ሰው ተራ ደርሶታል። ምን ምን ጸና በል፣ የኔ ነው የኔ ነው ብለህ መቶ መቶ ይኸውልህ፣ አንድ ዜሮ አታስቀር። እሺ፣ ዜሮ ናት ብለህ አልፋ እንዳትሄድ፣ ዜሮ ናት ብለህ እንዳታስቀር። በደንብ አድርገህ የኔ ነው ብለህ ኢየሱስ ያድናል። የአንድ ሰው ተራ ደርሷል። የኔ ነው በላ። የአንድ ሰው ተራ ደርሷል። በጌታ በኢየሱስ ስምና ስልጣን ብዙ ትውልድ እየተተራመሰ ብዙ ሰው ግን በሰላም ይኖራል። እግዚአብሔርን የምትሰሙ እናንተ በሰላም ትኖራላችሁ። እስኪ አጠገባችሁ ያለው ያዙትና በሰላም እንኖራለን ማለት ነው። በምን በምን ለምን በሰላም እንደምንኖር ታውቃላችሁ?
ምድሪቱ ላይ ምንም ነገር ስለማይነሳ አይደለም። ምድር ላይ የሆነ ነገር ስለማይሰማ አይደለም። እኛ ውስጥ ያለው ሰላም ያኛውን ይውጠዋል። እኛ ውስጥ ያለው ሰላም ያኛውን ወጀብ ይውጠዋል። ያኛውን ልክ ያልሆነ ነገር ይውጠዋል። እኔ ውስጥ ያለው ሰላም በለው የሚቀጥል ነው በለው። እኔ ውስጥ ያለው ሰላም በለው የሚቀጥል ሰላም ነው በለው። ስለዚህ ያ በአንተ ውስጥ የሚቀጥለው ሰላም ያኛውን ውካታ ይውጠዋል። ክብር ለገናና ስም ይሁን። ምን ትላላችሁ? ሁለተኛ ትፈለጋላችሁ። የመፈለግ ጊዜ ይሆናል። የመፈለግ ጊዜ ይሆናል። የመፈለግ ጊዜ ይሆናል። ከመፈለጋችሁ የተነሳ busy ትሆናላችሁ። አሁን እኮ መልእክት ነው ብላችሁ አሜን አትሉም እናንተ። ከመፈለጋችሁ የተነሳችሁ busy ትሆናላችሁ። ውይ እንዴት አባቴ ላደርግ እንደው አሜን ፕሮግራም ይዣለሁ እንዴት አባቴ ይሻለ ነው። በቃ ምንም አባት አይሻልም። ተፈልገሻል፣ ተፈልጋል። አሜን አሜን። እግዚአብሔር ካለ ይሆናል። አምላክ ስም የተባረከ ይሁን። ሶስተኛ አጭበርባሪ፣ አጭበርብሮ በረከትን ሊበላ የወጣ አይሰጠውም። አሜን። አይሰጠውም። አሜን። አይሰጠውም። አሜን። አይሰጠውም። አሜን። የኔ የሆነ በልሲ ለሌላ ሽፍታ አይደረግም። ሲባም የሚባለው የዮናታን ቤት ማለት የሳኦል ቤት ምን ነበረ? አገልጋይ ወይም ሎሌ አይደለም የሚባለው፣ ሎሌ ነበረ፣ ሰራተኛ ነበረ። ብዙዎች ሲያልቁ ይሄ ሲባም የሚባለው ሰውዬ አልሞተም። ሲባም የሚባል አልሞተም። እንደገና የዮናታን ልጅ ሜምፊቦስቴ የሚባለው ሽባ የሆነ ልጅ አልሞተም። ሽባ ሆነ እንጂ አልሞተም። እንደገና ደግሞ የቤቱ ገረድ ወይም ሰራተኛ የነበረ ሰው ሲባም የሚባለው ምን አላለም? አልሞተም። ስለዚህ ሲባም የሚባለው ከሳኦል ቤት የሚባል ወሬ ሲመጣ ሞቅ እያለ መጣ። ጠላት እንዳማረ ይቀራል። አታስነካውም፣ አያስነካውም። ጌታ የኔ የሆነ በልሴ ለሌላ ሽፍታ አይደረግም። የኔ የሆነ ለሌላ ሽፍታ አይደረግም። እንዴት ማለት ሲባም እየሮጠ ሲመጣ ከዚህ ቀደም ምን እያለ ነው ያለው? የሳኦል የነበረው ሁሉ ሰው ሞቶ ስላለቀ የሳኦል ቤተሰብ፣ የሳኦል ትውልድ፣ የሳኦል ዘር ማንዘር በዛ ጦርነት ጊዜ ሞቶ ስላለቀ የቀረ ቤት ውስጥ የቀረ ሰፈር ውስጥ ማነው? ሲባም ብቻ ነው። ስለዚህ ምን እያደረገ ነው? ማሳውን እያረሰ ነው። ያለውን ንብረት በሙሉ ምን እያደረገ ነው? እየተጠቀመበት ነው። ለምንድን ነው? ሌሎች አልቋል ባለቤቶቹ። ዛሬ የአንድ ሰው ሀብት ካለበት ይመለሳል። የአንድ ሰው ሰላም ከተወሰደበት ይመለሳል። ማነው የኔ ነው ብሎ አሜን የሚልልኝ ያን ጊዜ? አሜን አሜን አሜን። እስካሁን ተደብቆ በረከትን ሊበላ የመጣ አሁን ሊጋለጥ ነው። አሁን ሊጋለጥ ነው። ያውልህ ተመልከት፣ አንተ ቀጥለህ አንብበው። ይሄን አሁን የማወራን ታገኘዋለህ። ሲባም የሚባለው የዛ ቤት አራሽ ገበሬ ነው። ስለዚህ የሳኦል የሆነ ንብረት በሙሉ ይዞታል፣ በቁጥጥር ስሩ አድርጎታል። ደግሞ ዘር ነው እንጂ የሚወርሰው፣ ልጅ ነው እንጂ የሚወርሰው ሌላ ሰው መውረስ አይችልም። ዛሬ ያለ ጊዜ የተወሰደባችሁ ነገራችሁ እስከ ዛሬ የተወሰደባችሁ ከዚህ ምሽት ጀምሮ ይመለሳል። የማን እንደሆነ ግን እየተመለሰ ነው። የማን የሆነ እንደሆነ ግን እየተመለሰ ነው። አሜን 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 አሜን። ሞላውን እየተጠቀመበት ነው። ሞላውን እያረሰ ቅድም ተቀጥሮ ነበረ ይበላ ነበረ። አሁን ደግሞ ቤተኛ ሆነዋል። ስለዚህ እግዚአብሔር መፈለግ ሲያደርግ ማን ተገኘ? ማን ተገኘ? ሜምፊቦስቴ። ቀጥልና አንብብ አንተ። ማን ተገኘ? ሜምፊቦስቴ። ሜምፊቦስቴ የማን ልጅ ነው? የዮናታን ልጅ ነው። የዮናታን የማን ልጅ ነው? የሳኦል ልጅ ነው። ኢየሱስ ያድናል። ስለዚህ ለሳኦል አያቱ የነበረው ልጅ እና ልጆች ልጅቷ ከቤት ሰራተኛ ተሸክማ በዛ በጦርነት ጊዜ ስትሮጥ ከወገቧ ላይ ከመውደቅ የተነሳ ምን ሆኗል? እግሩና እጁ ሽባ ሆኗል። ሽባ ከመሆኑም ደግሞ ከቤተሰቡ ሰፈር በሙሉ ተወስዶ ቆሻሻ ገንዳ ከሚጣልበት ቦታ ላይ ተወስዶ እዛ ተደብቆ ተቀምጧል። እናገራችኋለሁ፣ ዛሬ ትፈለጋላችሁ። ዛሬ ቅሬታዎች ትፈለጋላችሁ። Church ውስጥ ታግሳችሁ የኖራችሁ፣ በቤተሰብ መካከል ሁሉ መከራ እያለ ግን ታግሳችሁ የኖራችሁ፣ አምልኳችሁን ቀጥታችሁ ታግሳችሁ እያመለካችሁ ያላችሁ፣ የሰማይ አምላክ እግዚአብሔር በየቤተ ክርስቲያናችሁ የምትማልዱ የምትጸልዩ ሰዎች፣ ብርቱ የሆናችሁ ሰዎች፣ አላውቅም ባለጉዳይ ምንም እንኳን ጥቂት ቢሆንም በዚህ ውስጥ አለ። የሰማይ አምላክ እግዚአብሔር ማሰብ ያደርግላችኋል።
ክብር ለገናና ስም ይሁን። አሜን አሜን። እግሩ ሽቦ ከመሆኑ ይልቅ ከቆሻሻ ገንዳ ተጥለዋል። ነገር ግን እግዚአብሔር ንጉሥ ዳዊትን አስነሳ። ወዳጄ፣ እግዚአብሔር ከፈለገ የሚጥል የለም። እግዚአብሔር ፍለጋ ካደረገልህ የሚንቅ የሚያልፍ የለም። ዛሬ መፈለጋችሁ ትጀምራላችሁ። ዛሬ ገነት የምትባል መፈለግ ትጀምራለች። በድሉ የሚባለው መፈለግ ይጀምራል። ብዙና የሚባለው መፈለግ ይጀምራል። ተፈራ የሚባለው መፈለግ ይጀምራል። ቆንጂት የምትባል መፈለግ ትጀምራለች። ገረመው የሚባል መፈለግ ይጀምራል። አላውቅም፣ የሆነ ሰዎች ዛሬ ይፈለጋሉ። አሜን አሜን። የሚፈለገው ሰው እኔ ነኝ በሉ አንድ ጊዜ። የሚፈለገው ሰው እኔ ነኝ በሉ አንድ ጊዜ። ያላችሁ ተፈጸመላችሁ፣ ያላችሁት አገኛችሁ። በጌታ በኢየሱስ ስም እስካሁን የተወሰደበት አንድ ቀን እንኳን ምንም እንኳን ስትለው በደንብ ባናጠናው ወደፊት በደንብ አጥንተን የምንሰብክ ቢሆንም አንድ ቀን እንኳን መብል ወይ ደግሞ አገልግል ተሸክሞላት ያውቃል ብዬ አላስብም። ስባም የሚባለው ለዮናታን ልጅ ወይም ለሜምፊቦስቴ። ይህ ሜምፊቦስቴ የሚሰጠው የት የቆሻሻ ገንዳ ላይ የሆነ ነገር ነው የሚወረወርለት። አይሄድም፣ አይሮጥም፣ ተገድቦ ተቀምጧል። ብዙዎቻችሁ ሕሊናችሁ መስራት እየፈለገ መሮጥ እየቻላችሁ ታስራችኋል። ከዚህ ምሽት ጀምሮ ግን ለመፈታት ይሆንላችኋል። አሜን አሜን። ክብር ለገናና ስም ይሁን። ክብር ለገናና ስም ይሁን። አሜን አትሉም እናንተ? እግዚአብሔር መፈታት ያደርጋል። ትፈታለህ፣ ትፈታለህ። እስኪ አጠገብ ያለ ሰው እግሩን ንካና ትፈታለህ በለው። ከዚህ ምሽት አያልፍም በለው። አምነሃል ብለህ ጠይቀው። ከዚህ ምሽት አያልፍም በለው። በኢየሱስ ስም ተፈታችሁ ሂዱ። አሜን። ተፈታችሁ ሂዱ። ስባም አይወርሳችሁም፣ ትገቡበታላችሁ። ስባም የእናንተን አይወርስም፣ ትገባላችሁ። ስባም ጉዳያችሁን አይበላባችሁም፣ አንድ ሰው በደንብ አድርገው አሜን ይበላል። ካለለት ማሳ ካለበት ንብረት ጨማሪ የሆነ ነገር ሊሆንልኝ፣ አዎ እኔ ባራህ አለ ሰውየው። አዎ እኔ ባራህ፣ አዎ እዚህ ነበርኩ እኮ ትናንት እዚህ ነበርኩ፣ እነሱ ሞተዋል፣ እኔ ብቻዬን ቀርቻለሁ። አዎ ንብረቱን ይዘህ ቀርተሃል፣ እውነት ነው። ግን አሁን እንደዚህ ይሆናል። የት ነው? ሌላ ሰው የለም፣ የራሱ የሆነው የሳኦል የሆነ ሌላ የለም ሲባል አለ። ማነው እሱ? ሜምፊቦስቴ። የት ነው? ሎዶበር። ሎዶበር ምን ማለት ነው? ቆሻሻ ገንዳ። ዛሬ በኢየሱስ ስም ከተጣላችሁበት ከዛ ትጠራላችሁ። ከተጣላችሁበት ከዛ ትጠራላችሁ። አንድ ሰው ቀኝ እጁን አንስቶ አሁን ይበለኝ፣ ዛሬ በሉ የመውጣቴ ጊዜ ነው። አምናችኋል? የምፈራላችሁ ምኑ መሰላችሁ? የምፈራላችሁ ሁሌ ስለማገለግላችሁ በጣም ነው የምፈራችሁ። ለምን እንደምፈራችሁ ታውቃላችሁ? እንዳንለማመድ የምነግራችሁ ቃል ሕያው ቃል ነው። ይሄ ቃል ለዘላለም አያረጅም። የኢየሱስ ቃል አያረጅም። አንሱ ቀኝ እጃችሁን፣ ዛሬ መውጣቴ ነው በለው። ዛሬ የምትወጣ ከተያዝክበት ነው። ዛሬ የምትወጣ የተደበክበት ነው። ዛሬ የምትወጪ አንቺ የምትወጪ ከተደበክሽበት ነው። ዛሬ ሰዎች ከቀበሩ ቦታ ነው። አላውቅም፣ ለብዙ ሰዎች እግር ሲያነሳ አያለሁ። ብዙ ሰው እግሩ ሲያነሳ አያለሁ። አንተ ከሆንክ ተፈጸመ። አንቺ ከሆንሽ ተፈጸመ። ለዚህ church ተፈጸመ። ለእኔ ተፈጸመ። አሜን፣ ሃሌሉያ። ክብር ለኢየሱስ ይሁን። ከዛ ምን አለ? ሂድና ከሎዶበር ምን አድርገው አምጣው፣ አስመጣው አለ። ኢየሱስ ያድናል። ሂድና ከሎዶበር ሂድና ምን አድርገው አስመጣው። ዛሬ መልእክተኛ ወደ ቤታችሁ ይገባል። ውሰድልኝ። መልእክተኛ ወደ ቤታችሁ ይገባል። የሆነ ምስጢር የምነግራችሁ ይመጣል። የሆነ ነገርን የሚያስለቅቅ ይመጣል። የሆነ አገር ቤት ይሁን፣ ዘመድ ጋር ይሁን፣ አጎት ጋር ይሁን፣ ጋሼ ጋር ይሁን፣ አያት ጋር ይሁን፣ ያሳደገ ጋር ይሁን፣ ጎረቤት ጋር ይሁን፣ ደብቆ ያዙት ገልጦ ያስረክበዋል። አሜን አሜን። የማን እንደሆነ አላውቅም። የሆነ ነገር ተፈቶ ግን ለሆነ ሰው ሲሰጥ አይቻለሁ። የኔ ነው የሚል ሰው አሜን አሜን አሜን። ታካቲና ማንታ በኢየሱስ ወደ እጃችሁ ይገባል።
ይችላል ጌታ፣ ይችላል ጌታ። አሜን አሜን። ከዛ ከተዘጋበት ቤት ሆዶ በር ከሚባል ሄዶ ከፍቶ ንጉሥ ይፈልጋል ስል ለምን የመሞቻ ጊዜ ነው፣ መሞት ጊዜ አይደለም፣ የክብር ጊዜ መጣ። እስኪ የክብር ጊዜ በል። እውነት ነው፣ ጤፍም ውድ ነው። እውነት ነው። የምትገዛዙት ሱቅ የምትገዙ ሰዎች ሱቅ ስትገዙ ስንገዛ ውድ ነው። ስለ ኑሮ ውድነት አይደለም እኔ የሚሰብክ። እግዚአብሔር ከዚህ አንስቶ እዛ ጋር ሊያስቀምጥ ይችላል። ብዙ ነገር ነውጥ እያለ አንተ ግን ተረጋግተህ ትኖራለህ። አሜን አሜን። የእግዚአብሔር ስም ለዘላለም ይባረክ። እስኪ ሰይጣን ግራ ይግባ፣ ቻፕ አድርግለት ለነገሥታት። ይባረክ፣ አባታችን ይባረክ። ከዛ ከመጣ በኋላ አመጡት፣ አንጠልጥሎ አመጡት። ምን ብትሞት ኖሮ እያሉ ቢሆን አመጡት። ብትሞት ኖሮ ምን አስቀመጠ እንደው ምን የኔ ሆኖ በቀረ ኖሮ ብትሞት ኖሮ እያሉ ቢሆን እንደምንም አመጡት። ይበሉት፣ ምንም ይበሉ፣ ምንም ይበሉ፣ ግን በረከቱ ያንተ ነው። እንዲህ በሉ፣ ቃል ወጥተዋል በሉ፣ ምንም ይበሉ በል እስኪ። ያው አንዳንድ ሰው አይልም እኮ ምን። ኢየሱስ ጌታ ነው። እስኪ ምንም ይበሉ በል፣ ቃል ወጣ። አሜን አሜን። ሰዎች ምንም ይበሉ፣ አሁን ሂድና አምጣ ምን ትእዛዝ ይወጣል? ሂድ አስገባ ምን ትእዛዝ ይወጣል? ይታይለት የማን አላፊና ማንታ ሂድ እንትን አሳልፍ የሚል ትእዛዝ ይወጣል። ስለ በርጤሜዎስ አንብባችኋል አይደል? አንብባችኋል። በርጤሜዎስ የተባለ ይጮሃል። ዝም ብሎ ሰውዬ ማረኝ እያለ ሲጮህ ሰዎቹ ደግሞ ቁጭ በል እያሉ ሲያሉ አልፎት እየተንጋጉ ሲሄዱ ምን ያስሮጣቸዋል? ሂዱና አምጡ እሱን። አሜን አሜን። ኢየሱስ ጌታ ነው። በእነሱ ቤት በርጤሜዎስ የምታየው አይመስላቸውም። በርጤሜዎስ የሚባለው በእግዚአብሔር ፊት የምታይ አይመስልም። በሮጠ ነው። በእነሱ ፊት በሮጠ መስሏቸዋል። እግዚአብሔር ግን ከነሱ አልፎ ኋላ ያለው በርጤሜዎስን አየ። ስለዚህ የዘገየ ብትመስልም ዛሬ ቀዳሚ ትሆናለህ። ለ20፣ ለ30፣ ለ40 ሰው መልእክት ነው የተናገርኩት። የዘገየ ቢመስልም ቀዳሚ ትሆናለህ። አሜን አሜን። እየሮጡ የነበሩ በሺህ ህዝብ ነበሩ። ግን የሚገርመው ነገር ምን ዝም ብለው አስሮጣቸው ሂዱና እሱን አምጡ ሲባል ማንን ማንን የትኛውን ሲባል ሰዎቹ በፍጹም አላመኑ። የትኛው? ያኛው ማን ነው እሱ? እንዴ እጁን እያራገፈ ያለ መልኩ የተለወጠ ሰው፣ ከብዙ ከማልቀስ የተነሳ፣ ተስፋ ቃሉ ከማርጀት የተነሳ ብዙ ከለሩ የተበላሸ ሰው፣ ውበቱ የተወሰደበት ሰው፣ እምባ ያበላሸ ሰው፣ ዋይታ የበዛበት ሰው ማነው? የማን መልእክት ነው? በጌታ በኢየሱስ ያድናል ኢየሱስ። ያንን አምጡ ሲባል እያሉ ቢሆን መጡና ምንም እንኳን ግራ ቢገባቸው ለምን እኔ እያለሁ የምሉ እያሉ እኔ ላይ እጁን ብጭን ምን አለ? እየተከተልኩት አይደል? እየሮጥኩ አይደል? ልይዝ እየሮጥኩ አይደል? ምን አለ እኔ ላይ እጅ ብጭን? አይቻልም። አሁን ተረኛው ሌላ ነው። አንድ ሰው እኔ ነኝ ተረኛ ምን አሜን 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 አሜን። ያለ ተራ አይሆንም። ያንተ ተራ ከደረሰ ሌላ አይቀድምም። ዛሬ ብዙ ሰዎች የዘገዩ ይመስላሉ። እስከ ዛሬ ነበር የዘገዩ የመሰሉት። ከዚህ ምሽት በኋላ ግን አላውቅም። ወንዶች፣ ሴቶች፣ እናቶች፣ እህቶች፣ ወጣቶች ስሙኝ። የናዝሬቱ ኢየሱስ የነገስታት ንጉሥ እሱ እንዲህ ይለኛል፣ ትናንት ዘገየ እንጂ ዛሬ አልፈህ ትገባለህ። ላፓኒማንታ እስኪ አልፌ እገባለሁ በለው። አልፌ እገባለሁ በለው። ምን እያደረገ ታውቃለህ? እያዘገየ ራሱ ያስቀመጠ ራሱን ይዞ ከሚሄደው ያዘገየ መርከብ ይዞ ይደርሳል።
ፈረስ ይዞክ ይደርሳል። ያዘገየ ትራንስፖርት ይዞክ ይደርሳል። ዛሬ ፈጥኖ የሚሻገር ሰው። ክብር ለኢየሱስ ይሁን። ተሸክሞ ወሰዱና በኢየሱስ እጅ ሰጡት። አሜን አሜን። ይገርማቸው አደረሱት። ካደረሱት በኋላ እነሱ ዞር በል፣ አንተም ዞር በል፣ አንተም ገለል በል፣ አንተም ገለል በል፣ አጨብጫብ ገለል፣ አጨብጫብ ገለል፣ እዛ ቁም፣ እዛ ታላፊኒ ገለል በል፣ አጨብጫቢ ገለል በል፣ አይ አምታቹ ገለል በል፣ ዝም ብለህ ከንፈር የምትመጥ ገለል በል፣ ውሸተኛ ገለል በል፣ ሌባ ገለል በል፣ አጭበርባሪ ገለል በል። አሁን የሚሆነው ነገር አለ ስባል እንደዚህ ያለ ምስጢር ወደ ጆሮ ጠጋልና ኢየሱስ እሺ በርጤሜዎስ አንተ ማነህ? በርጤሜዎስ ነኝ። ምን ይደረግልህ? አይ ዘንድ ነዋ። ኢየሱስ ያድናል። ከዚህ በኋላ በልሴ ደስ በል፣ በደንብ ምርር በል። ከዚህ በኋላ በልሴ እያየው ስለሚሄድ በል አልሸወድም በለኝ። ከዚህ በኋላ በልሴ እያየው ስለሚሄድ በል አልሸወድም። ከዚህ በኋላ በል
እያየው ስለሚሄድ
አልሸወድም። ሃሌሉያ። እያየው ስለሚሄድ፣ እያየው ስለሚሄድ፣ አሜን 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 አሜን። እያየው ስለሚሄድ ምን አልልም? አልልም። እስኪ ምን አልልም በሉ እስኪ ሁላችሁ እያየው ስለሚሄድ በሉ። ከዚህ ምሽት በኋላ በሉ አልሸወድም በሉ። ሪካ ላፊካቲ ዳቦስ ኢየሱስ ለዘላለም ጌታ ነው። ምን እያልኩ ስለሚሄድ አሜን አሜን። ትላንት ስላላየው ነው። ትላንት ማን እየሳቀብኝ ስለነበረ አላየኋቸውም። ትላንት ቁጭ በል ያሉን ድምፃቸውን እንጂ ምናቸውን አላየሁም። አሁን ግን እያየው ስለሚሄድ ለማንም ለምንም አልሸወድም። እግዚአብሔር እያየ ስለምትሄድ ወደ ቦታ ያደርሳል። ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር እያየ እንድትሄድ ጠራ፣ አመጣውና ሜምፊቦስቴን ቁጭ አደረገ። ዳዊት ቁጭ ሲያደርገው ቁጭ አለ። ከዚህ በኋላ አለ ጸዳ በል አለ። ከዚህ በኋላ አለ ግብር መክፈል የለም ታካታላፊኒ። ከዚህ በኋላ አለ መከራ የለም አለ። ከዚህ በኋላ እዛ መከራ ውስጥ አትመለስም። እስኪ መከራ ውስጥ አልመለስም በሉ በሉ፣ አልመለስም። እዛ ወደ በር አትመለስም። እዛ ወደ በር አትመለስም። ያንተ ቦታ ቤተ መቅደስ ነው። እግዚአብሔር መጥቶ ቦታ ሲቀይርብህ ጠላቶች ሁሉ ስልቻ ተሸክሞ ይመጣሉ። ከአንተ ብድር ፍለጋ ይመጣሉ። አልመለስም። ክብር ለኢየሱስ ይሁን። አትመለስም አለና አትመለስም አለ። ምን አለ መሰለኝ? አትመለስም ካለ በኋላ አንተ ከዚህ ቀን ጀምሮ፣ ቀጥሎ እናንተ አንብቡ፣ እኔ ልጨርስ። ከዚህ ቀን ጀምሮ አንተ ከገበታዬ ምን ትላለህ? እንጀራ ምን ትላለህ? እስኪ እንዲህ በለው፣ አጠገብ ያለውን እያያችሁ ነገሩ እኮ ተቀየረ በለው። አሜን አሜን። እስኪ ነገሩ እኮ ተቀየረ በለው። ነገሩ እኮ ተለወጠ በለው። አያችሁ፣ ተለወጠ። ብዙ ዓመት፣ ምናልባት 30 ዓመት፣ ምናልባት 20 ዓመት፣ ምናልባት 40 ዓመት የቆየ ታሪክ በአንድ ቀን ተለወጠ። ምን ማለት አንተ ከዚህ በኋላ በቃ ሹመት፣ ሽረት የሌለ ሹመት፣ ሹመት፣ ሽረት የሌለ ሹመት። ከዚህ በኋላ አንተ ከገበታዬ ትበላለህ። የት? ቤተ መንግስት ውስጥ ከማን ጋር? ከኔ ገበታ ትበላለህ። ሁሌ ንጉሥ ታጥቦ በሚመጣ ሰዓት ሜምፊቦስቴን ያመጡታል። ሄይ ታላቢና ሁል ጊዜ ንጉሱ ተጣጥቦ ለማዕድ ሲቀርብ ሜምፊቦስቴ የት አለ? ይቀርባል። አንተ ወደ ከፍታ ያሳልፈዋል። አልገባም።
የሚገርማችሁ ነገር አልወረሰም። የሚገርማችሁ ነገር ያ ሲባም የሚባለው ብዙ ነገር የወረሰ አልወረሰም። አሁን ሜምፊቦስቴን አስገብቶ ወደ ደጅ ተመለሰ። ምን ነው ሜምፊቦስቴን አስገብቶ የተፈለገ ማን ነው? አቤት አቤት፣ ማን ነው የተፈለገ ንጉስ ቤት? ሜምፊቦስቴ። አቤት የሜምፊቦስቴ አለ። እስኪ በል አማርኛ እንስማ። ሜምፊቦስቴ በሉ እስኪ። አዎ በሉ፣ አንድ ሶስት ሰው በሉ እስኪ። እግዚአብሔር መልካም፣ ክብር ለኢየሱስ። ማነው ንጉስ ቤት የተፈለገ? ሜምፊቦስቴ ነው። ሜምፊቦስቴ ምን ብለዋል? ገብቷል። ሲባም ወዴት መሄድ አለበት? ወደ ውጭ፣ ወደ ውጭ። አሜን በል። ምን ነው? ወደ ውጭ። ከዛ በኋላ ሁለተኛ ሲባም ተጠራ። ስጠራ ና አለው። ከዚህ በኋላ አለው፣ አንብብ አንተ ቀጥልና አንብብ። ከዚህ በኋላ ከዚህ ቀን ጀምሮ አንተ የሳኦል የነበረው ማሳ፣ የሳኦል የነበረው ንብረት፣ የሳኦል የነበረው ሀብት፣ አቤት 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 አቤት! እኔ እኮ አሁን እኮ እንደው 300,000 ብር ያመጡልሃል ብልህ እሪ ብለህ ትደና። ይሄ እኮ ለዘመን ሁሉ በረከት ነው። የሳኦል የነበረው በሙሉ፣ ሳኦል ንጉሥ ነው፣ አስበው። ዮናታንም ልክ እንደ ሳኦል ደግሞ ተጠሪ ነው፣ አስበው። የሳኦል የነበረው የእሱ ቤተሰብ የነበረው በሙሉ ሀብቱ ምን ታደርጉለታላችሁ? ትመልሱለታላችሁ። ማሳዎቹ ምን ታደርጉለታላችሁ? ታርሱለታላችሁ። እህሉ ምን ታደርጉለታላችሁ? ወደ ጎተራ ትከቱለታላችሁ። እሱ ደግሞ ከዚህ በኋላ ምን ይሆናል? ከኔ ጋር ከገበታዬ እንጀራ ይበላል። ነገር በጠገብ ያለ ነገር እኮ ተቀየረ በለው። አትታመም በለው። አትጨነቅ በለው። አልቋል በለው። ጉዳዩ አልቋል በለው። ይህን እያየ የሆነ ፍርድ የተፈረደለት ሰው አለ። ይህን እየተናገርኩ ፍርድ ተፈርዶለታል። ለአንድ ሰው የሆነ ነገር አለቀ። አትመላለስም። አንድ ሁለት ሶስት አራት አትመላለስም። ዝም ብላችሁ አትመላለስም። እንዲሁ እያላችሁ አትመላለስም። በድፍረት ሄዳላችሁ፣ ጨርሳችሁ ትመጣላችሁ። አሜን አሜን። መከናወን ተጀመረ። ይኸው ቅሬታዎች፣ የቤተ ክርስቲያን ቅሬታዎች፣ የክርስቶስ ቅሬታዎች፣ እኔ አላስነካም ቃሉን ያሉ ቅሬታዎች፣ እኔ አላስነካም አምላኬን ያሉ ቅሬታዎች፣ እሱ ጋር አምኜ እሞታለሁ ያሉ ቅሬታዎች፣ እግዚአብሔርን አምኜ እሞታለሁ ያሉ ቅሬታዎች፣ አምላኬን አላስደፍርም ያሉ ቅሬታዎች ዛሬ ምሽት ታሪኩ ተቀየረላቸው። አሜን። ተፈጸመ። ቆመን እንጸልይ።